ናችሁ ውድ ቤተሰቦቼ? ሰላም ነኝ እኔ እግዚአብሔር ይመስገን። ምን አይነት ሽንኩርት አከታተፍ ነው እንዳትሉኝ፣ ያው የራሴ ስለሆነ ምንም አልተጨነቅኩለትም። ይኸውላችሁ እናንተዬ በስልክ እያጠብኩት ይሄን ብረት ድስቷን አበላሸሁት፣ ከረብኩት። አሁን እኔ አስተካካይ ነኝ ወይስ አበላሽ ነኝ? ውዶችዬ ይኸውላችሁ ይሄ እንዳለ ይሄ ሸጋ ነበረ። እኔ ውሃ እያራስሽ አዳሩን ተይው ራስ ትለኛለች። እኔ ግን አልተሐመልም። በስልክ ይዤ ፍግፍግ ክሮሮስ ድርግም ነው፣ ቀልድ የለም። እና ውድ ቤተሰቦቼ በመጀመሪያ የምሰራውን ነገር አሳያችኋለሁኝ። ያው ሽንኩርቱ ነገር እንደምታዩት ነው። ሁሌም ለራሴ ነው ብዬ ጎረድ ጎረድ ጣውራ ላለማውጣት ጎረድ ጎረድ አድርጌዋለሁኝ። ውድ ቤተሰቦቼ አብራችሁን ቆዩ፣ ቪዲዮ እስከ መጨረሻ እዩ፣ ትወዱታላችሁ። ዛሬ የራሴን እራት ነው የምሰራው። ቤተሰብ ያልሆናችሁኝ ቤተሰብ ሁኑ። Subscribe፣ like፣ share እንዲሁም የደወል ምልክቱን በመጫን እንድታበረታቱኝ ስል በትህትና ጠይቃለሁ። ውድ ቤተሰቦቼ ደግሞ እንደምታውቁት ሁሌም እንደምላችሁ like ማድረጋችሁን አትርሱ። ውድ ቤተሰቦቼ እዚህ እንግዲህ የተከተፈ ቲማቲም አለኝ ከሽንኩርቴ ላይ እጨምራለሁ። እዩኝ እንግዲህ እንደዚህ እንደዚህ አረግና እራቴን ጎረድ ጎረድ ያለ ሰርቼ እበላለሁ ማለት ነው። እና ውድ ቤተሰቦቼ ስለ ሁሉም ነገር አመሰግናለሁ። ቪዲዮዎችን ስለምታዩልኝ፣ በርቺ ስለምትሉኝ ውድ ቤተሰቦቼ እናንተ በጣም ክብር ይገባችኋል። እንዲሁም ደግሞ ቻናሌ በጣም እያደገልኝ በደስታ ነው ወደ እናንተ ስመጣ ደስ እያለኝ ነው ቪዲዮ የምቀርጸው። ስለዚህ ጉዞ ወደፊት እንድል እናንተ ከዚህ በላይ ልታበረታቱኝ ይገባል። Share ልታደርጉልኝ ይገባል። አስተያየታችሁን ረዘም ያለ የመሰላችሁን ቪዲዮውን የተመለከተ ያው ቻናሉ YouTube channel የሚፈቅደው ቪዲዮውን በተመለከተ አስተያየት ይገባል፣ አስፈላጊ ነው እላለሁኝ ውዶቼ። ሁሌም እንደምላችሁ አብራችሁኝ ቆዩ እስከ መጨረሻው። እዚህ እንግዲህ በርበሬ አለኝ፣ ትንሽዬ ትንሽዬ ቅመም አለኝ። ይሄ ጥቁር ምንድን ነበር ስሙ? ጥቁር ፍልፍል ሀር ነው። ትንሽዬ ቅመምና የሀገራችን በርበሬ አላበዛሁም እንዳያቃጥለኝ ልብ ትኩሳት ስላለብኝ ያው ትንሽዬ ብቻ ነው። እንደዚህ አድርጌ አቁላለሁ ማለት ነው። ሙያሽ ይዘርዘርልሽ። እንደዛ አድርገን እንሰራለን። ዛሬ ውይ በርበሬ ሸተተብኝ። ደግነቱ ሰዎች የሉም፣ ዘና ነው የምለው። ሰዎቹ ከሌሉ ሽሮ እሰራለሁ፣ በርበሬ እሰራለሁ፣ ችግር የለም። ስጨርስ መሩሃዬን ክፍት አድሩሴን ጤስ ሀላስ አሉ ግን ከባድ ነው። እሽሪ እያሉ ይመጣሉ ትልቆቹ ትንሾቹ። ማፊ ማፊ እስክት ዝም አይሉም። ትልቁ ይመጣን ይጠይቀኛል ይመለሳል። ትንሹ ይመጣን ይጠይቀኛል ይመለሳል። ባልየው ይመጣል፣ ሚስቲቱ ትመጣለች። በተራ እሽሪሃ ይሉሃል። እሽሪሃ የተለየ ነው የሚመስላቸው እኛ የምንሰራው ምግብ ይሄ ሽሮ በርበሬ ምናምን ከሰራንማ በስማም ሲያካብዱ። ለዚያ እነሱ እያሉ አልሰራም። እያመረኝ እየፈለኩኝ ዝም ነው የምለው። ሲወጡልኝ ትተውኝ ሲወጡ ነው የምሰራው። እንደዚህ የሚያናዳችሁ እህቶች እስኪ በ comment አሳውቆኝ። አትናደዱም? ስራ ይብላችሁ ሽሮ አስመጥታችሁ በርበሬ አስመጥታችሁ የሆነ ሞቅ ያለ ነገር መብላት ፈልጋችሁ ግን መስራት አትችሉም። እሽሪሃ ይላሉ፣ እሺ ያዳ ይላሉ። ብዙ ጊዜ የማይወጡ ደግሞ ከሆነ በጣም ነው የሚያናድደው። አለኩልሃል እንደዚህ እያቁላላሁኝ ነው እንዳይለባለብ ጥፍት እንዲልልኝ። እንደዚህ ደግሞ ሽንኩርቱም ቲማቲሙም ጎረድ ጎረድ ያለ ስለሆነ በስርዓት እንዲበስል ዛሬ በወሬ ነው የመጣሁባችሁ። ወደ ከርዳ አይደለም እያወራሁ ነው። ጫጫታ የለ ኳኳታ የለ ገልማጭ የለኝ አፍጣጭ እራት ከእናንተ ጋር ነው የምበላው።
ተከታተሉኝ እላለሁ። ትንሽዬ እንደዚህ ይቁላላልኝ። ከዚያ ውሃ ጠብ አደርግበታለሁ ማለት ነው። አሁን ትንሽዬ ውሃ ጠብ አድርጌበታለሁኝ። እንደዚህ እንዳይለባለብ ሙክት ይበልልን። ይህንን ነው መስራት የምፈልገው እና ትንሽዬ ከጥቅል ጎመኑ አድርጌ ይህንን እኔ የተሰራው ነው የምፈልገው። አብዛኞቹ ሰላጣ ነው የምትወዱት። እኔ ግን ጎረድ ጎረድ ላድርግና ጥብ ጥብ አድርጌ አሳያችኋለሁ። ይኸው አሁን የሚበቃኝን ያህል እጥብ አድርጌያለሁ ማለት ነው። እኔ እንደዚህ እንደ እንጥፍ እንጥፍ እንዲያለው ብሰራው ደስ ይለኝ ነበረ፣ ግን ከጥቅል ጎመኑ ጋር እንዲስማማልኝ እንደዚህ እንደዚህ ያደርገዋል። ይህን እጥብ አድርጌያለሁ የሚበቃኝን ያህል አብረን እንክተፍ። እንግዲህ ተክ ተክ እየተከለ እያለ ነው እያለ ነው። አሁን ይህንን የከተፍኩትን ጥቅል ጎመን አረጋለሁ። ለምን ከዚያኛው ይሄ ቶሎ ስለማይበስል ይሄኛው መጀመሪያ አድርጌ አበስላለሁ ማለት ነው። አንዲት ጓደኛዬ ምን አለ መሰላችሁ፣ እንደው እኔስ ጎመን አማረኝ አልኳት። እዚያ እንደዚህ እንደዚህ እያወራነ ሙልክያ ምናምን እያለነ እኔ ኢትዮጵያ ስገባ ላይ የምጥለው ነገር አይኖረኝም፣ አረም ነው እያልን የምንጥለውን ሁላ ወጥ እየሰራሁ እመገባለሁ ብላለች። እና እዚህ ሀገር የሚጣል ነገር የለም። ሙልክያ የሚባለው ነገር በሀገራችን አረም ነው ብለን የምንጥለው ነው ወይ? እንደዚያ ነው የሚመስለኝ እኔ። እናንተ ሲመስላችኋል? ስለዚህ አረሙን ሁላ አሳምረን እየቀቀለን መብላት ነው። ኢትዮጵያ ስንሄድ መጣል የለም። እስቡበት ከአሁኑ። አሁን እንደዚህ ወይ ይብሳል። ትንሽዬ ሟልካክ ሲል ይሄኛውን አስገባለሁ ማለት ነው። ማያሽ ዘርዘርልሽ እንደ ሁሌም ለኔ ነው ብዬ ዘጠር ዘጠር አረኩት። ቆይ ሸቃሊት አጣፍጣ መብላት የለባትም እንዴ? አይገባትም? አይገባሽም የኔ ቆንጆ። አሁን በሰል ብሏል አይደለ? ስለዚህ ይሄንን እጨምራለሁ ማለት ነው ወደዚህ። ቪዲዮ ላይ መሆን የረሳሁት መሰለኝ። አይ አዋቸ ሲወጥ የማንጎረጉረው ነገር። ከላስ ትላላችሁ። ከላስ ናሌ ሩታ ትንሽዬ ደቂቃ እያየኋቸው ቪዲዮአቸውን ከላስ ሆ የሩታ ወዳጅ እንዳሰድቡኝ። ነገራችን ላይ ደስ ትለኛለች ስትቀብጥ። ከላስ ብላ አላረፈ ማብርሽን የኔ ቆንጆ እንደዚህ አድርጌ አሁን እንግዲህ ያው ሸቃሊት ጎረድ ጎረድ ነው ዛሬ። መከሻሸን መደቃቀቅ ምናምን ማፊ። ነጭ ሽንኩርቱን በዚህ መልኩ ከላስ ብላክስ። እኔ የምወደው ነጭ ሽንኩርት እንደዚህ ሲሆን ነው። ለምን ሀደቀቀማ ሀባይቱን አንስቼ መብላት። እኔ የበሰለ ነጭ ሽንኩርት እንዴት እንደምወድ አትጠይቁ። አሁን እፍ እናረጋታለሁ፣ ግስር አረጋለሁ እሳቱን። ብዙ መረቅ ስለማልፈልግ ባጭሩ ይበስላል ማለት ነው። እንዲህ ሀገራችን ጎመን እንዲሆንልኝ ነው የምፈልገው። ጎመን ወጥ ሽታው ራሱ ጎመን ጎመን ነው የሚለው። አሁን ያስገባሁት ምንድን ነበር ስሙ? ቆስታ። ውድ እህቶቼ ቤተሰቦቼ እንግዲህ እንን ይመስላል የዛሬው ወጤ። ጎመን ወጥ ጎመን ወጥ ነው የሚለው። ዝም ብዬ ብቻውን ብሰራውማ ያ ከጥቅል ጎመኑ ይሄኛው ጥቅል ጎመኑን ሳልጨምር ዝም ብዬ ሰርቼው ቢሆን በቃ የኢትዮጵያ ጎመን ነበር ጎመን ነበር የሚለኝ። ብቻ ምርጥ ነበረ። እንግዲህ ከአይድ እንጀራ እና ከጤፍ እንጀራ ማንኛው ጋር ይጥማል ለመሞከር ነው እንግዲህ።
እኔ ቀምሼዋለሁ። በነገራችን ላይ ቪዲዮ ሳልሰራ መጀመሪያ ማጥቤ ምናምን ባርኬ ጸልዬበት ቀምሼዋለሁኝ። የቀመስኩት በጤፉ ነው። አሁን በአይሉ ቀምሰዋለሁ ማለት ነው። እኔ የጤፉ እንጀራ ይመቸኛል፣ ግን ልብ ትኩሳት እየሆነኝ ለዚያ ብዬ አይዲውን አስመጥቼ ነበረ። እንግዲህ በማንኛው ለመብላት ይቀላል በሚለው ነው። በአይዲው ቆንጆ ነው፣ ምንም አይልም። እስኪ በዚህኛው ደግሞ አንድ ልድገም። ግን በጣም ይቅርታ አድርጉልኝ እንጀራ ያመራችሁ እህቶቼ ከልብ ይቅርታ ጠይቃለሁ። እኔ እንደዚህ በጣም አምሮኝ በጀዋል ሳይ ወይ እንዴት እንደምናደድ። በጤፉ ይጥማል እናቶቼ፣ ማን እንደ ጤፉ ልብን እየጋጠኝ ነው እንጂ ማን እንደ ጤፉ። ጤፉ እንጀራ ደግሞ እኔ የሚገርመኝ አንድ እንጀራ ማለት ነው ለ3 ቀን ትበሉታላችሁ። እንዴት እንደሚበረክት በዚያ ላይ ትልቅ ነው። እና ውድ ቤተሰቦቼ የተባረከ ይሁንልሽ በልዓፊያ እያላችሁ comment ላይ አስቀምጡልኝ። እወዳችኋለሁ፣ አከብራችኋለሁ። የዛሬው እራቴ እንግዲህ ይህንን ይመስላል። ደህና ደሩልኝ።